ያው ዛሬ የምንማረው ስለ ኮምፒውተር ምንነት ይሆናል። ኮምፒውተር በመጀመሪያ ምን ማለት የሚለውን እናያለን። Computer is an electronic device. It has ability to store, retrieve and process data. ኮምፒውተር በመጀመሪያ ምን ያደርጋል? ከኛ መረጃ ይቀበላል። ከኛ የተቀበለውን መረጃ process ያደርግልናል። Process ያደረገውን መረጃ መልሶ ምን ያደርጋል? Output ያደርጋል ማለት ነው። አሁን ደግሞ ቀጥለን የኮምፒውተር type ኦችን እናያለን። Type of computer አንደኛ personal computer PC personal computer ነው ማለት ነው። እዚህ ጋር ባትረብሹ ይሻላል። ይህ ትምህርት አንድ ቀን ሊጠቅማችሁ ስለሚችል ስልኩን ባትጠቀሙ ይሻላል። ቀጥሉ። ሁለተኛ workstation፣ ሶስተኛ mini computer፣ አራተኛ main computer፣ አምስተኛ super computer በመባል ይታወቃል። አምስቱንም የኮምፒውተር አይነቶችን አይተናል። እነዚህም ኮምፒውተር አሁን palmtop computer የሚባል አለ፣ ተንቀሳቃሽ ኮምፒውተርም አለ። አሁን ለመጠቀም ስንፈልግ ይዘን መንቀሳቀስ የምንችልም ኮምፒውተር አለ። እቤት ቁጭ ብለን የምንጠቀመው ኮምፒውተር አለ። ያው ከዛሬ ጥያቄ ካለ መጠየቅ ትችላላችሁ። ጥያቄ ከሌለ ያው class ኡን ጨርሰናል ማለት ነው። ሰርቲፊኬቱን እሰጣችኋለሁ። ያው እነዚህ ተማሪዎች አሁን class ኡን ተምረው ተመርቀው ጨርሰዋል። አሁን ቀጥሎ ወዳለው ፕሮግራም ለማለፍ ሙዚቃ ሰምተን እንመለሳለን።